አሰባሰብ ጋር ተያይዞ መሰረታዊ ችግር ነው ያለ። በተለይ እንደ አዋበል በጣም መሰረታዊ ችግር ነው ያለ። ከዞኑ የመጨረሻ ነን በእርሻ ገቢ አሰባሰብ። በባለፈው አመትም በክልልም በዞንም ደረጃ ተሸላሚ ነው ይሄ ወረዳ በገቢ ተቋሙ፣ ሁለት ፕሪንተር፣ አንድ ኮምፒውተር፣ አንድ ፕሪንተር በተከታታይ ተሸላሚ ነው ወረዳችን። ግን ወደ ኋላ አስቀርቶ የሚያስወቅሰው የእርሻ ገቢ አሰባሰብ መቅረቱ ብቻ አይደለም የሚያሳዝነኝ፣ ከምንም በላይ አንዳንዱ በወረዳ ደረጃ የራሱን ፍላጎት ይዞ ተቋሙ ይወርዳል ወደ ታች። በሌላ መንገድ ደግሞ አርሶ አደሮች ደግሞ በራሳቸው እንደየቀበሌው ነባራዊ ሁኔታ እየጨመሩ የሚሰበስቡት በአንድ ገዝም ከ600 ብር በላይ ነው የሚሰበሰበው። በአንድ ገዝም መሬታችንን ውሰዱት ይላል ሰው እና እኛ ለሰው አልኖርንም። እውነት ለመናገር በግል በጣም ጽኑ አቋም ነው ያለኝ እኔ በመሰረቱ ማለት ነው። ከዚህም በፊት ጭምር እንዲቀር እፈልጋለሁ፣ ተነጥሎ እንዲሰበሰብ። በዚህ ውስጥ ግን በተለይ አልማ ከምንም በላይ በኢህአዴግ 27 ዓመት ጉዞ ውስጥ በእርግጠኛ እኔም በዚህ ውስጥ ነው ያደግኩ። ከየትኛውም የመንግስት በጀት በላይ በአልማ ይሄ ወረዳ ለምቷል። ኮሚኒኬሽንም በቀጣይ መስራት አለበት ብዬ የማስበው ማለት ነው። ስለዚህ አልማን ወዶና ፈቅዶ ከግብር ጋር እንደው ግብር ሳይሰበሰብ አልማን ቢሰበሰብ ህዝቡ ተጠቅሟል። በትምህርት ብናየው በየትኛውም መንገድ ማለት ነው። አንድ ብር የትም ላበልም ለነዳጅ አንድ ብር አትወጣም። የአልማ እኔ ምክትል ሰብሳቢ ነኝ። አልማ ላይ ወደ 4-5 ዓመት እየሰራው ነጻ ነው የምንሰራ። እኛም እንዳያችሁት ይሄ ቴክኒክና ሙያ ትምህርት ቤቶች ቀላል አይደሉም እና እነዚህ ገቢዎች እና የማህበረሰብ አቀፍ ጤና መድንም ያን ያህል ክፋት የለውም። ህብረተሰቡን ማወያየትና በጋራ ያው በተናጠል መዋቅራችን አንዱ ወዱ አንዱ ሌላ ከሚሰራ እነዚህ በጣም ጠቃሚ የሆኑ ገቢዎች አብረው ቢሰበሰቡ ያን ያህል ክፋት የለውም። የጋራ ስራ ነው። የገቢዎች ላይ ብቻ ስላለው ስለ ገቢዎች አስቤ ሉማሜ አይቀየርም። ሰውን አናሰቃየው እንጂ ሰውን አናማረው እንጂ የእርሻ ገቢ የሚዘለል አይደለም ያልማ። ስለዚህ 20 ገዝም ያለውም አንድ ገዝም ያለውም ለምንድን ነው እኩል የሚከፍል የሚል የኔም የጽኑ አቋም አለኝ በግሌ ማለት ነው። ግን ዞሮ ዞሮ የጋራ ውሳኔ ነው። በዚህ ደረጃ ብዙ አመራሮች አቋም አለን። ሁኔታው ከምንም በላይ እንትን ማለት አለ። በነገራችን ላይ አቶ ገዱ የጻፉት ደብዳቤ የኛ ወረዳ ሀሳብ ነው። በዞን ደረጃ 3% የገቢዎች ጽሕፈት ቤት የእርሻ ገቢ የዛሬ አመት ማለት ነው ያመጣ አዋበል ወረዳ ነው መታገድ አለበት ብሎ የምስራቅ ጎጃም ዞን አስተዳዳሪ አስተያየት ሰጠ። እኔ የእርሻ ገቢን እዚህ ቁጭ ብዬ መሰብሰብ እችላለሁ። ይዞት ይመጣል አርሶ አደሩ በእርግጠኛ። እንዳይሰበሰብ ያደረገው መሰረታዊ ችግር ግን የድርጅት አብሮ በዚያ ይዋጣል። የአልማም የጤና መድንም ምን በለው በተመሳሳይ ጊዜ ነው ህዝቡ እንዲከፍል እና አንዳንድ ጊዜ መኖር እስከሚያስጠላ ነው እየሰራ ነው ያለነው ስራ መነጠል መቻል አለበት። ቅድም ያልኳቸው መሰረታዊ ጠቀሜታ ያላቸው ለማህበረሰቡ በጣም በመሰረታዊነት የሚጠቅሙ አሉ፣ አብረው ቢሄዱ የማይከፉ፣ ግን ደግሞ በዘፈቀደ 100 ብር በዘፈቀደ ከጀርባው ግብር ላይ የጻፈ የሚሰበስባል። በዚህ ደረጃ ካየነው ሌብነቱንም ስርቆቱንም እስከ 100,000 አንድ ቀበሌ ይሰበስባል አለደረሰኝ። በዚህ ደረጃ የእርሻ ገቢን ሳይሆን አመራራችን ታች እየሰበሰበ ያለ ቀድሞ እየሰበሰበ ያለ ሌሎች ገቢዎችን ነው። የእርሻ አስገዳጅ እንትን ነዋ፣ በእርሻ ነው የሚይዙት፣ ግብር አልከፈልክም ነው የሚሉት እና በጋራ ይህን ነገር ማጥራት መቻል አለብን እና ፓናል ቢዘጋጅ በእኔ እምነት አመራሩ ባለበት ችግሩ በጣም የከፋ ነው። መረጃ ቢሰበሰብ ፓናል ቀርቦ በእርሻ መጠናቸው የሚሆንበት መንገድ ቢፈጠር፣ ለምሳሌ ጤና መድን፣ ማህበረሰብ አቀፍ ጤና መድን fair ነው፣ በቤተሰብ ልክ ነው ምናምን የማህበረሰቡን ጤና ያሳድጋል። ያን ያህል ደግሞ ድሀ ነው የሚጎዳው፣ ችግር የለውም። አልማም ደግሜ እንዳልኳችሁ በዛ ልክ ነውና ሌላው ገቢና የሚወሰነው ግን በጣም ከባድ ነው። በባለፈው አመት የ24 ሺህ አጥርተን የ28 ቀበሌ ገንዘቡ ትንሽ ሊሆን ይችላል። የ532 አባወራና እማወራ ተጭበርብሮ ነው ያገኘ ነው። በተሞክሮነትም ቀምረን ልከናል። በቀበሌ ደረጃ ዝንዳ 11 ገቢ ሰብሳቢዎች 11ዱም አጭበርብረው ነው የተገኙ። የትኛውም ቀበሌ ቁጥሩና እንትኑ ነው የሚለያይ እንጂ ወደ 26 ሺህ ብር አስመልሰናል አሉና የወረዳው መሰረታዊ ችግር ነው። በጋራ በፓናልም በምንም ተደጋግፈን ግን አላስፈላጊ የሆነ የገቢ አሰባሰብ ይቅር።
ከተሰበሰበም በህግና በስርዓት ይሰብሰብ የሚል አቋም ቢደረስ ህዝቡን በገጠርም በከተማም እንጠቅመዋለን ብዬ አስባለሁ።